ለሕፃን ልጅ እየተቅለሰለሽ ያለሽው ቤዝ ልብ ውስጥ ለመግባት ነው አይደለ? አትልፊ፣ አይሳካልሽ።
ወይዘሪት ጽዮን ብዙ አትቸኩይ፣ አደናቅፎሽ እንዳትወድቂ። ምክንያቱም ለአንቺ የሰበሰብኩልሽ ብዙ የሚጠቅሙ ዜናዎች አሉኝ። ግን ተኩሼ ጥይቴን አላባክንም። እኔም አንቺን በደንብ እንተዋወቃለን። ሁለተኛ አፍሽ እንዳትከፍችብኝ። እዚህ ቤት እንደፈለግኩ ነው የምሆነው።
እመኚኝ ሉሊት፣ ምን እንደማደርግሽ አንቺ እንኳን መገመት አትችይም። ጭራሽ እንደ ሕፃን ልጅ መጫወት ጀመርሽ አይደለ? መሰሪ።
ሉሊት ከተለምዶ ወጣ ያለ ባህሪዋን ለጽዮን አሳየቻት። እንግዲህ ከአሁን በፊት ሉሊትን እንደምናውቃት ባህሪዋ አዝናኝና እንዲሁም ደግሞ ቀልድ የተሞላበት ቁም ነገር ያሌለው የህፃን ነገር ነበረ የሚያደርጋት። እንግዲህ በዛሬው ቀን በጣም የምታስፈራና ባህሪዋ ሁሉ ተቀይሮ በጣም serious ሆና አይተናታል ማለት ነው። እንዲሁም ደግሞ ከጽዮን ጋር እንግዲህ በጣም እሰጥ አገባ ውስጥ ገብተዋል ማለት ነው። እሱም ምንድን ነው ጽዮን እንግዲህ በዛሬው ቀን ሉሊት ህፃን ህፃን የሚያጫውትሽ በቤዛ ልብ ውስጥ ለመግባት ነው አይደል? እሱ አይሳካልሽም ስትላት ሉሊት እንግዲህ በጣም ባልተለመደ ሁኔታ ተቀይራ ጽዮን በጣም አትዳፈሪኝ፣ እኔ ሉሊት ነኝ፣ ምን እንደማረግሽ አታቂም፣ ባትጠጊኝ ይሻልሻል፣ አታቂኝም እኔም ብላታለች ማለት ነው። ጽዮንም እንግዲህ ምን እንደማደርግሽ ራሱ አንቺ መገመት አትችይም፣ መገመት ራሱ አትችይም ብላ እንግዲህ ዝታባታለች ማለት ነው። ሉሊት አትቸኩይ፣ ለአንቺ ብዙ ያዘጋጀሁልሽ ነገር አለ፣ ግን አሁን በትንሽ ነገር ጥይቴን አላባክንም፣ ቀስ ብዬ ነው የምነግርሽ፣ ጊዜው ሲደርስ እነግርሻለሁ ብላ እንግዲህ ከረር ያለ ነገር ነግራታለች ማለት ነው። ሉሊት እውነት በዛሬው ቀን ሁላችንንም አስደንግጣናለች ማለት ነው። ምክንያቱም ሉሊት ካሁን በፊት ቁም ነገር ስታወራና እንዲሁም ደግሞ እንደዚህ አይነት ባህሪ ስታሳይ አይተናት አናውቅም ማለት ነው። በእውነት ተንኮለኛ ብትሆንም ግን ንግግሯ ላይ ቁም ነገር አዘል ንግግር የላትም ነበረ። በዛሬው ቀን እንግዲህ ባህሪዋን ቀይራ በጣም ተኮሳትራ ፂ ላይ እንግዲህ ስትፎክርባት አይተናል ማለት ነው። እንግዲህ በሌላ በኩል ደግሞ የናታንና የኤፉ መገናኘት ነው ማለት ነው። እንግዲህ መገናኘታቸውን ያፌት ጠርጥሯል ማለት ነው። እሱም እየጠረጠረበት ምክንያት እንግዲህ በተቀመጠለት ወረቀት ነበረ። እንግዲህ የተቀመጠለት ወረቀት ከአሁን በፊት ያለፈው ክፍል ላይ የሆነ ወረቀት ተቀምጦለት ሲያነሳ ነበረ ዲራማው ያለቀው ማለት ነው። ሁላችንም የየራሳችንን ግምት አስቀምጠናል። እንግዲህ ብዙዎቻችን ናታን የሰጣት ወረቀት ነው፣ ደብዳቤ ጽፋለት አስቀምጣለት ነው ብለን እንግዲህ ብዙዎቻችን የራሳችን ሀሳብ አስተያየት ሰጥተናል። ግን ወረቀቱ ያፌት እኔ ወንድሜ ታሞ ሐኪም ቤት ነው ያለሁት፣ ደግሞ ያልነገርኩ ተኝተ ስለነበረና ድንገት ስለሆነ ነው ብላ ጽፋለት ሄዳለች ማለት ነው። እሱ ግን ኧረ ይሄ ነገርማ ደስ አላለኝም ብሎ እንግዲህ በውስጡ ጥርጣሬ አድሮበታል ማለት ነው። እንግዲህ በውስጡ ጥርጣሬ ሲያድርበትም ቀጥታ የደወለው ከአሁን በፊት የሚያግዘው የእሱን ስራ የሚያስከትለው ምክትሉ ጋር ነበረ ማለት ነው። እሱ ጋርም ሲደውል እንግዲህ እሱ ልጅ ካሁን በፊት አይታችሁት ከሆነ ከናታን ጋር ብዙ እየታየ አይደለም፣ እንዲሁም ደግሞ ሲደወልለትም እየመለሰ አይደለም ማለት ነው። በአሁን በዛሬው ቀን ደግሞ እንዳያችሁት እንግዲህ እንደ በፊቱም አይደለም እየታዘዘው ያለው። ሲያወራው መልስ ይመልስለታል። አልተመቸኝም፣ እዚህ ቦታ ልሄድ ነው፣ እዛ ቦታ ልሄድ ነው እያለ እንግዲህ ስራውን እንዳልፈለገው እየነገረው ነበረ። እንግዲህ ያፌትም እንደምታውቁት ዛቻውን ቀጥሏል ማለት ነው። ምን እንዳሰብ ካላቅም ግን የሆነ ነገር አደርጋለሁ ብትል ግንባርህን ብዬ ነው እምደፋህ ብሎ ዝቶበታል ማለት ነው። እንግዲህ እና ያፌትም በጣም ስለተጠራጠረ ቀጥታ ያደረገው ሉሊት ጋር መደወል ነው። እንግዲህ ሉሊት ጋር በደወለ ጊዜ ገንዘብ እንደምትፈልግ ነበር የጠየቃት። ሉሊትም እንግዲህ የገንዘብ ነገር አይሆንላትም፣ ቀጥታ ሄዳ ገንዘቡን እንዲሰጣት ነበር የጠየቀችው። ያፌትም ያው ሰውን እንደፈለገው መጫወት ስለሚችል እንግዲህ ቀጥታ የጠየቃት እቤት ውስጥ ምን አለ፣ ምን እየተፈጠረ ነው ብሎ ሲጠይቃት እንግዲህ ፂስ እንዴት ናት፣ ራሷን እየጠበቀች ነው ወይ እየተንከባከበች ነው ወይ ብሎ ሲጠይቃት ምን አገባህ ስለዚህ አንተ ደግሞ ምን ይመለከታል ብላለች ማለት ነው። ያልጠየቅኩሽን አትመልሺ፣ ምንድን ነው አዲስ ነገር ያለው ብሎ ሲጠይቃት ናታን ተፈቷል ብላ ነው የነገረችው ማለት ነው። እንግዲህ ያፌት በጣም ጥርጣሬው ሊጨምርበት የቻለውና እውነት ነው እስከሚል ደረጃ ያደረሰው የናታን መፈታት ነው ማለት ነው። እንግዲህ የኔ ንግስት አታደርገውም የኔ ንግስት እያለ እንግዲህ በጣም ደንግጦ ነበረ። ምክንያቱም ኤፍራታ ሄዳ ከናታን ጋር ነው የተገናኘችው ብሎ ነው የጠረጠረው ማለት ነው። ሉሊትም እንግዲህ ናታን ስለተፈታ ትልቅ ድግስ ተደግሷል፣ እኔን ግን አልጠሩኝም፣ ዘመድ የላትም ብለው ትተውኝ ነው የሄዱት፣ አንተም አልተጠራህም ወይ ስትለው እንግዲህ እሱም በጣም ተናዶ ከመኪናዬ ላይ ውረጅልኝ ብሎ እንግዲህ የፈለገውን መረጃ ስላገኘ ገንዘቡንም ሳይሰጣት እንግዲህ ወርዳለች ማለት ነው። በሌላ በኩል ደግሞ እንግዲህ ፂናት ማለት ነው። እንግዲህ ፂና ቢኒያም በአሁን ጊዜ ፍቅር ላይ ይገኛሉ። ግን ፂ ፍቅራቸውን በጣም የሚያደፈርስ ብዙ ነገር እያደረገች ነው ማለት ነው። እንግዲህ ከአሁን በፊት ቢኒያም በፂ ላይ የያዘው ፋይል ነበረ። ምክንያቱም ደግሞ አቤል እሷ ጋር የሆነ ቪዲዮ ይዞባት ነበረ ማለት ነው። ስለ እሱ ሲጠይቃት አታምነኝም ማለት ነው ወይ ትጠረጥረኛለህ ማለት ነው ወይ በማለት እንግዲህ በጣም እየተወራጨች ነበረ ማለት ነው። እንግዲህ የእውነት ከወደደችው ቁጭ ብላ ያለውን ነገር ብታስረዳው ነገሮች አይረዝሙም ብዬ አስባለሁ። ግን እንደ ሕፃን እያደረጋት ነው ማለት ነው። በሌላ በኩል ደግሞ ቤዛ በጣም ብቸኝነት እየተሰማት ነበረ። እንግዲህ ከበፊቱ አሁን ከያዘችው ጓደኛዋ ጋር የሚያሳልፉትን ጊዜ እያነሳች በጣም እያዘነች እና እየተከዘች ነበረ። እንግዲህ እኔ እውነት ቤዛ እውነት እንግዲህ ሁላችሁም እንዳያችሁት ብቸኝነት እየተሰማት ነው። ግን ከዚህ ልጅ ጋር ብትሆን ቢያንስ ይሻላል ብዬ አስባለሁ። ምክንያቱም ብቸኝነት ሁሉም እንዲሰማት አድርገውታል ማለት ነው። ያው ናታንም እንግዲህ አሁን ወደ ኤፉ ነው እየሆነ ያለው። ጺም ደግሞ እንደምታዩት እንግዲህ በአሁን ሰዓት ሰው ይዛለች ማለት ነው፣ ጓደኛ ይዛለች። በቤት ውስጥ ብቻዋን ያለችው ሉሊት ደግሞ እንደ ሕፃን ነው የሚያጫውታት። ሁሌም እህቴ እህቴ እያለች በዙሪያ ያሉትን ሰዎች ለማባረር ነው እንጂ ምንም ለእሷ ቁም ነገር የምታደርግላት ነገር የለም። ሲጀመር ሉሊት በዛሬው ቀን ነው እንጂ ቁም ነገር ራሱ የተናገረችው እስከ ዛሬ እንደ ሕፃን ልጅ ነበረ እያደረጋት የነበረው ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች፣ ሌላው ደግሞ እንግዲህ ናታን ለኤፉ የሰጣት የ promise ቀለበት ነው ማለት ነው። እንግዲህ ያ የ promise ቀለበት እንግዲህ ኤፉን ከእንደገና ተስፋ እንዲለመልም አድርጎታል ማለት ነው። ከእንደገና እንግዲህ እዚህ ቦታ ነው የማገባሽ እያለ ቀለበቱን እያስቀመጠ አይተናል ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ደግሞ የሀረግ ድራማ ወዳጆች አድማጭ ተመልካቾች እንግዲህ ኤፍ ወደ ቤቷ ስትሄድ በጣም አምሽታ ነበረ እና ያው በጣም ተናዶ ነበር። ያፌትም እየጠበቃት በጣም ተናዶ እና ተበሳጭቶ ነበረ ማለት ነው። ምክንያቱም ጥርጣሬውን ወደ እውነት የሚያደርስ ነገር ነው የሰማው። አንደኛ የናታን መፈታት ነው፣ ሁለተኛ ደግሞ እሱ ያስቀመጠችውን መረጃ እንዲሁም ደግሞ ሰሞኑን እያሳየችው ያለችውን ፊት እሷን እንዲያስጠረጠራት አድርጓታል ማለት ነው። እንግዲህ ናታን እና እሷ ተገናኝተዋል ብሎ ነው እሱ 100% ያሰበው። ወደ ቤትም ስትሄድ እንግዲህ አይታችኋል። በጣም ደንግጣለች እሷም እሱም ደግሞ በጣም ባስፈሪ ፊት ነበር የጠበቃት ማለት ነው። እሷ ግን እንዴት አድርጋ እሱን ልታሳምነው ትችላለች? ወይስ ደግሞ እሱ አደጋ ያደርስባታል ብላችሁ ታስባላችሁ? እኔ ግን እንደተመለከትኩት የራሴን ሀሳብ አስተያየት አስቀምጣለሁ። ኤፉ እንግዲህ እንደሄደች በጣም ደንግጣ ነበረ ግን ትንሽ ቆየት ብላ ፈገግ እያለች ነበረ። እንግዲህ ምን አይነት ሰበብ አድርጋ ያፌት ከሷ ላይ ችግር እንዳያደርስ ታደርገዋለች ብላችሁ ታስባላችሁ? ያፌት በጣም ነው ያመረረው። በጣምም ነው እየተኮሳተረ የነበረው እና ይመታታል ወይስ ደግሞ ምን ያደርጋታል? በዛ ላይ ደግሞ ገኒን አላየናትም ማለት ነው። ገኒ ከኤፉ ጋር ነው የሄደችው ወይስ ኤፉ ብቻዋን ነው የሄደችው? ገኒ ብትሄድ እኔ እንደኔ ምንም ቢሆን ነገሩን ልታበርድ ትችላለች፣ ለምናም ቢሆን ምንም ብላ። ኤፉ ግን ብቻዋን ከሆነች በጣም አደጋ ነው የሚሆነው ማለት ነው። ያፌት እንግዲህ ኤፉ በሆዷ ልጅ እንዳለ ስለሚያውቅ ብዙ ከአሁን በፊትም ልጁ እንዲወርድ ያደረገ ብዙ ነገር አለ፣ አልተሳካለትም እንጂ አሁን ደግሞ እንደዚህ አይነት ምክንያት ሲያገኝ እንግዲህ ሌላ እርምጃ ይወስዳል ብዬ አስባለሁኝ። እንግዲህ ኤፉ የራሷን ያው መላ አድርጋ ካላለፈችው የዛሬው ቀን በጣም ከባድ ነው የሚሆነው። ምን የሚፈጠር ይመስላችኋል? እኔ በጣም ነው የፈራሁት ለኤፉ ማለት ነው። ናታንና እሷ ተገናኝተው በዚህ መልኩ ማሳለፋቸው በጣም ነው ደስ የሚለው። በቃ የጫጉላ ሽርሽር ነው የሚመስለው። እሷ ላይ የሚታይባት ደስታ ያላት ተስፋ በጣም ነው የሚገርመው። እንደሚጋቡም ነው እያሰቡ የነበሩት ማለት ነው እና 100%። በሌላ በኩል ደግሞ ናታን ያው ኤፉ በጣም ስልኩ በተደጋጋሚ እየተደወለበት ነበረና ምንድን ነው ስልክ እኮ ቀኑን ሙሉ ሲደወልብህ ነው የዋለው፣ ለምን አታነሳም? ይሄኔ እኮ የሚፈልግ ሰው ይሆናል ወይንም ደግሞ አስቸኳይ ነገር ሊሆን ስለሚችል አንሳና መልእክት አስቀምጥ ትለዋለች። እኔ ከአንቺ ጋር ከሆንኩኝ ምንም አይነት ነገር አይመለከተኝም፣ አንቺ ነሽ በቃ አለሜ ነሽ እያላት ነበረ ማለት ነው። በዛውም እንግዲህ አስከትሎ ኤፉ ናታን ጓደኛ ይዟል ወይንም ደግሞ ከሴት ጋር ነው ቢሉሽ ምን ትያለሽ ይላታል። እኔ አላምንም የኔ ናታን እንደዚያ ያደርግም ትለዋለች። ባይንሽስ ብታይ ይላታል። አይ ምንድን ነው እሱ የተፈጠረ ችግር አለ እንዴ ስትለው እንግዲህ ናታን አይ ብሎ ይሄንን ጨዋታ ለማስቀየስ ሞክሯል ማለት ነው። ናታን እንደዚህ ልልበት የቻለው እንግዲህ ካሁን የአሰሪው ልጅ እንደምታውቋት በጣም ተወዷለች ማለት ነው። እንግዲህ እናቷንም በጣም እያስቸገረች ነበረ። ምክንያቱም ይፈታልኝ በጣም ነው የምወደው በጣም ነው የማፈቅረው እያለች እናቷን በጣም እያስቸገረች ነበረ ማለት ነው። እንግዲህ እሷም ዛሬ መፈታቱን ሰምታ በጣም ደስ ብሏት ከእናቷ ጋር ሁሉ ታርቃለች ማለት ነው። እና እንግዲህ ናታንን ያሳስበው ነገር ይሄ ነው ማለት ነው። ማለት ኤፍራታ ሳትሰማ በፊት እሱ ማሳመን እንዳለበት ስለገባው ቀስ እያለ ነገሩን ሊያስረዳት ሞክሯል። ግን ያው ስለሚያስፈራ አልነገራትም ማለት ነው። እንግዲህ ኤፍራታስ ይሄን ነገር ይህን ግንኙነት ብትሰማ ምን የምትል ይመስላችኋል? ምክንያቱም ኤፍራታ ተስፋዋ እንደገና ነው የለመለመው። ከአሁን በፊት ናታን ትቶኛል ብላ ነበረ የምታስበው ማለት ነው። አሁን ግን እንዳልተዋትና 100% ልቡ ከእሷ ጋር እንደሆነ ባሰበችበት ሰዓት ይሄን ነገር ብትሰማ በጣም ትጎዳለች። በሌላ መንገድ ደግሞ ሆዷን እየነካች የምነግር ነገር አለ እያለችው ነበረ ማለት ነው። ምን ልትነግረው ይሆን? ልጁንስ የእሱ ልጅ መሆኑን ብትነግረው እንዴት አድርጎ ሊቀበላት ይችላል ብላችሁ ታስባላችሁ? ምክንያቱም ናታን ከአሁን በፊት ከእሷ ጋር እንግዲህ አብሮ ያደረው አንድ ቀን በጣም በእሷ ተናዶ ስለነበረ ሰክሮ ነው እንጂ ከእሷ ጋር ራሱ እንዳደረ አያውቅም ማለት ነው። የምታውቀው እሷ ብቻ ናት። እና እንዴት አድርጎ ሊቀበላት ይችላል ብላችሁ ታስባላችሁ? ያንተ ልጅ ነው ስትለውስ ናታን እንደገና ጸብ አያነሳም ብላችሁ ታስባላችሁ? እኔ ግን ያው ናታን በጣም ችኩል ስለሆነ እንደገና ብጥብጥ ይነሳል ብዬ አስባለሁኝ። በሌላ በኩል ደግሞ ያው እነሱ አብረው እንደሚሆኑ ነው እንጂ ከያፌት ጋር እንዴት መለየት እንዳለባት ራሱ ምንም አይነት እቅድ እያቀደች አይደለም። እሱ ግን መቼም ቢሆን መቼ የኔ ነሽ ነው እንጂ የሚላት እሱ ራሱ ከያፌት ለማለያየት አንድ እርምጃ እንኳን እየተራመደ አይደለም ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሀሳብ አስተያየታችሁን ጻፉልኝ። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ በጣም የማመሰግነው። እንግዲህ ያላደረጋችሁም አድርጉ ማለት ነው። ከጎኔ ስላላችሁ በጣም አመሰግናለሁ። ለዛሬው እዚህ ጋር እናበቃለን። በቀጣይ እስከምንገናኝ ቸር ቆዩልኝ።